ሰላም ሰላም ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን ሰነበታችሁ? ሰላም ናችሁ? በተለያየ የዓለም ክፍል ያላችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ወገኖቼ እንዴት ናችሁ? ደህና ሰነበታችሁ ወይ? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። እጅግ በጣም ደህና ነኝ። ጌታ እግዚአብሔር በብዙ ነገር እየረዳኝ ነው። እናንተንም እየረዳችሁ እንዳለ እምነቴ ነው። እንግዲህ ያው busy ከመሆኔ በስተቀር ሌላው ሁሉ ነገር በጣም ደህና ነው፣ እግዚአብሔር ይመስገን። ይህ ሳምንታዊ የመጽሐፍ ቅዱስ ጥናታችን ክፍለ ጊዜ ነው። እንደተለመደው በአሁኑ ወቅት እያጠናን ያለነው በምሳሌ ምዕራፍ 30 ዛሬ ቁጥር 38 እና 39ን እናጠናለን። ምዕራፍ 30 ቁጥር 38 እና 39ን እናጠናለን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ባለፈው እንዳልኩትኝ የዩቱብ እንትኑን አቁሜያለሁ ለጊዜው በዩቱብ post አላረግም። ባለፈው ሳምንት post ማድረግ የነበረብኝ የ37፣ 35፣ 36 እና 37 ክፍል ምሳሌ 30 ክፍል 35፣ 36 እና 37 ማድረግ ነበረብኝ። አላደረኩም። ያው እንግዲህ ስለተአገደ ነው። ከታገደ ምንም ማድረግ አልችልም። እንግዲህ የወንድማችን ዘማሪ አውታሩ ከበደን ስልክ ቁጥር ማግኘት የምትችሉ ካላችሁ ብትልኩልኝ በጣም ደስ ይለኛል። ላነጋግረው ፈልጋለሁ። ከቻለ እንትን ያደርገው ያንሳልኝ፣ ካልቻለ ግን ያው እንግዲህ ማገልገል የምችለው በዋትሳፕ ብቻ ይሆናል ማለት ነው። በዋትሳፕ ያነኛው የሚጠቅመኝ በተለይም ወደ ዩቱብ ወደ ፌስቡክ ጥናቱን ተከታታይ አድርጌ አቀርብ ነበር። ያው እንግዲህ አልቻልኩም። እንግዲህ እግዚአብሔር ያለው ይሆናል። ከዛ በተረፈ እኔ በጣም ደህና ነኝ። ሳምንታዊ መጽሐፍ ቅዱስ ክፍለ ጥናታችን ክፍለ ጊዜ ነው። አሁን እየመረመርን ያለ የመጽሐፍ ቅዱስ ክፍል ምሳሌ 30 ነው። ከዛ በመነሳት ሌሎችን የመጽሐፍ ቅዱስ ክፍሎች በምሳሌ ምዕራፍ 30 መነጽር እያየን ቃልን ከቃል ጋር እያወዳደርን ሐሳቡን እያወዳደርን ብዙ ነገር እየተማርን ነው ያለን። ባለፈው ሳምንት ምንድነው ያየነው? በምዕራፍ 13 መጽሐፈ ነገሥት ምዕራፍ ቀዳማዊ ምዕራፍ 13 የእግዚአብሔር ሰውና ሐሰተኛው ነቢይ፣ የሰማርያው ነቢይና የእግዚአብሔር ሰው፣ የእግዚአብሔርን ሰው እንዴት አድርጎ እንደተጫወተበት ነው የተማርነው። የእግዚአብሔርን ሰው እንዴት አድርጎ እንደጣለው፣ እንዴት አድርጎ እንዳረደው፣ እንዴት አድርጎ እንደገደለው፣ እንዴት አድርጎ ከመንገድ እንዳስወጣው ነው የተማርነው ሐሰተኛ ነቢይ። ስለዚህ አሁንም እንቀጥላለን። የዛሬውና ያለፈው ሳምንት ተመሳሳይ የሚያደርግበት አንድ ነገር አለ። ባለፈው ሳምንት በምዕራፍ 13 ቀዳማዊ መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ላይ ስንመለከት የተረዳነው አንድ ነገር አለ። የእግዚአብሔር ሰው ብሎ ነው ስሙን የጠራው። ማን ነው ለሚለው መልስ የለንም። የእግዚአብሔር ሰው ሆን ብሎ ነው እግዚአብሔር ስሙን እንትን የማይገልጸው ሆን ብሎ ነው። ለምንድን ነው? ይህ ትልቅ ምሳሌ ስለሆነ ነው። የብዙ ሰዎች ምሳሌ ነው። ሊመጣ ላለው ምሳሌ ነው ብሎ ነው እግዚአብሔር። ያን ልክ የእግዚአብሔር ሰዎች የሚሆኑ ብዙ የሚሳሳቱ የሚታለሉ እንዳሉ ለማለት ነው። አሁን ዛሬ ደግሞ የምናየው የእስራኤል ንጉስ ብሎ ነው የሚጠራው። ለምን ስሙን አይጠራውም እንዴ? የእግዚአብሔር ነቢይ ማን ነው? የእግዚአብሔር ነቢይ ለምን እግዚአብሔር ሆይ ስሙን አትነግረንም? No፣ ዝም ብለህ አስተውል አስተውይ ነው የሚለው። ለማንኛውም የምንማረውን ክፍል ዛሬ መጽሐፈ ምሳሌ 30 ያለውን አነብና እንጸልየን ጊዜውን ለእግዚአብሔር ሰጠን ወደ ትምህርቱ እንሄዳለን። አባቱን የሚረግም እናቱን የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶቹ ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹም ካራ የሆኑ ትውልድ አለ ይላል። እንጸልይ።
እግዚአብሔር አምላካችን አባታችን እረኛ ጠባቂያችን እናመሰግንሃለን። ጊዜያትን አሳልፈ ወቅታትን አሳልፈ ለዛሬ ሳምንት ደግሞ ለዚህ ሳምንት ስላደረስከን ምሕረት ቸርነት ጥበቃ ስለበዛልን እናመሰግንሃለን። እንደ ኃጢአት እንደ በደል እንደ አመጻችን እንደ ርክሰታችን እንደ ደካማነታችን ሳይሆን እንዳንተ ምሕረትና ትዕግስት ቸርነት በጎነት ተሸክምህን ስላለህ እናመሰግንሃለን። እግዚአብሔር አምላኬ ሆይ አሁን ደግሞ በዓለም ዙሪያ ያሉትን ቅዱሳን ልጆችህን እኔንም እግዚአብሔር ሆይ መንፈሳዊ ዓይኖቻችን ከፍተህ ከቃል እንድታስተምረን መረዳትን እንድትሰጠን ማስተዋልን እንድትሰጠን የሰሚዎች ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸው እንደተባለው እንዳይሆንብን፣ ዳሩ ግን የምንሰማው ቃል በእምነት በመንፈስ ቅዱስ ከነፍሳችን ከመንፈሳችን ጋር ተዋህዶ እንዲያድነን እንዲታደገን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ እነሆ ጌታችን ኢየሱስ ክርስቶስ ሲያስተምር ይህንን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ነፋስ መጣ፣ ጎርፍ መጣ፣ መታው፣ ዝናብ መታው፣ ነገር ግን በዓለት ላይ ስለተመሰረተ አልወደቀም ተብሎ እንደተጻፈ ሰምተን ደግሞ የምናደርግ ቤታችን በዓለት በክርስቶስ ላይ የምንሰራ በእውነተኛው ቃል የምንታመን ልጆች እንድታደርገን በጌታ በኢየሱስ ስም ጸልያለሁ። ነገር ሁሉ ላንተ ክብር ላንተ ይሁን። በነገር ሁሉ ልጆችህን በምድር ዙሪያ ያሉትን እኔንም ባርከን፣ በቃል መገለጥ በማስተዋልህ ሙላን። ክብር በሰማይና በምድር ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። አሜን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ስም ይባረክ። እግዚአብሔር መልካም ነው። ጌታችን ኢየሱስ ክርስቶስ የፍቅር አምላክ ነው። የተስፋ አምላክ ነው። የመታመኛ አምላክ ነው። ስለዚህ አሁን እንግዲህ ጥያቄው አንዳንዶች ልትጠይቁ ስለምትችሉ ምንድነው አረጋ ምሳሌ ላይ አንስቶ መጽሐፈ ነገሥት 13 ምን አገናኘው? ምን አገናኘው? እንዴት አድርጎ ነው የምትሉ አንዳንዶቻችሁ ትኖራላችሁ። ምክንያቱም እዚህ ላይ የሚለው ዓይናቸው ከፍ ከፍ ያሉ ሽፋሽፍቶቻቸው ወደ ላይ የሚያዩ እነሱ ከነሱ በላይ ሰው የሌለ ሰዎች እንዳሉ ይናገራል። ያ የእግዚአብሔርን ሰው ያታለለው ነቢይ እኔም እንዳንተ ነቢይ ነኝ፣ እግዚአብሔር በመላእክቱ የተገለጠልኝ በመልአክ ቃሉን የሚልክልኝ ካንተ በላይ እኔ ነኝ። ይህ ነው አይኑ ሽፋሽፍቱ ወደ ላይ የሚያይ ማለት። እንደዚህ አይነት ሐሰተኛ አታላይ አጭበርባሪ ነፍሰ ገዳይ ነብይ ነው። ነብይ ነኝ ባይ ቅዱሱን የእግዚአብሔሮችን የቅዱሳንን የእግዚአብሔርን ሰዎች የሚያጣጥል ራሱ ሰማይ ላይ የወጣ የሚመስል እግዚአብሔር በራእይ ተገለጠልኝ፣ እግዚአብሔር በሕልሜ እንዲህ አለኝ፣ እግዚአብሔር እንዲህ ብሏል፣ አንቺ ያገባሽው ባል ትክክለኛ አይደለም፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፍቺውና ሌላ አግቢ ሲል ይህ እኔ አዋቂ ነኝ ማለት ነው። የሰራዊት ጌታ ራሱን ከፍ ከፍ የሚያደርግ በእግዚአብሔር ቃል ራሱን የሚለውጥ ሐሰተኛ ኢትዮጵያዊ አጭበርባሪ ነብይ ነው። ነፍሰ ገዳይ ነብይ ነው። ስለዚህ ከእንደዚህ አይነቶች ተኩላዎች እንዴት ነው የምንጠበቀው ነው ዋናው ቁም ነገር። ከእንደዚህ አይነት በመጨረሻው ዘመን አሁን በእኛ ዘመን ላይ ካሉ ከክፉ ተኩላዎች ከክፉ ነጣቂዎች እንዴት ነው መጠበቅ የምንችለው? ጌታችን ኢየሱስ ክርስቶስ ሲያስተምርህ በመጨረሻው ዘመን ተኩላዎች ነጣቂ ተኩላዎች ይመጣሉ አለ። ነጣቂ ተኩላዎች ብዙዎችን ያስታሉ። ዋናው ነገር የዚህ ትምህርታችን እንዳንስት እንቁም ነው። ከማንም ጋር ሰዎች ጋር ጥል የለኝም እኔ ማንም ምንም ማንም ቢሆን እኔ አላውቀውም ማንም ይሁን ማን። ነገር ግን ጌታችን ኢየሱስ ክርስቶስ እንዳስተማረን እንኖር ዘንድ ግድ ነው። በሆሆ የሚደረግ ነገር የለም። እስከ መጨረሻው የሚጸና ይድናል ማለት ምን ማለት ነው? በምን ነው የሚጸናው? በቃሉ ነው። በቃሉ ነው። ስለዚህ አታላዮች አሉ፣ አጭበርባሪዎች አሉ። ኢትዮጵያን ሞልተዋታል። ሰሞኑን በቅርቡ ሳይ ነበር የስፓኒሽ ወገኖች ጋር እንትን ስል ስንት አይነት አታላይ አለ። በስፓኒሹ ብትሄዱ ራሱ እንዴ ዘመኑ ክፉ ዘመን ስለሆነ ነው። ምንም ኢትዮጵያንና ስፔንን የስፔንን ሀገር የላቲን ሀገሮች የሳውዝ አሜሪካን ሀገሮች ምንም የሚለይ ነገር የለም። ሐሰተኛ ነቢያቶች እንደ ጉንዳን ፈልተዋል። የትም ሀገር ሂዱ እንደዚህ ነው። ስለዚህ ወገኖቼ ምንድነው ይሄ ዘመኑ የመጨረሻው ዘመን ስለሆነ አታላዮች ስለበዙ ክፉዎች ስለበዙ ነው መጠንቀቅ ያለብን። ስለዚህ ተጠንቅቀን እንደ እግዚአብሔር ቃል ልንኖር ያስፈልገናል። ዛሬ የምንመለከተው መጽሐፈ ነገሥት ቀዳማዊ ምዕራፍ 22 ነው። ምዕራፍ 22 ከዛ ጋር አንድ የሚያመሳስለው ምንድነው? የእስራኤል ንጉስ ነው የሚለው። እግዚአብሔር ስሙን አይነግረንም። ስሙን አጥንተን ማግኘት መጽሐፍ ቅዱስ ጥናት ማለት ማንበብ ማለት አይደለም። መጽሐፍ ቅዱስ ጥናት ማለት መመርመር፣ ማውጣት፣ ማውረድ፣ መረዳት፣ ምስጢሩን ለመረዳት ትግል ማድረግ ነው እንጂ ከሌ ስንት ልጆች አሉት፣ የዳዊት ልጆች ስንት ነበሩ፣ የአብርሃም ልጆች ስንት ነበሩ፣ አብርሃም ስንት ዓመቱ ነበር፣ ምን አውቀዋለሁ እንዴ? ምን አውቀዋለሁ? ምን አገባን ስለ አብርሃም እድሜ? ምን አገባሽ? ምን አገባህ? እንደዚህ አይነት ጥያቄ ብዙውን ጊዜ ጥያቄ ይጠይቃሉ። እንደዚህ እንደዚህ ስንት ዓመቱ ነው ከሌ ከሌ ስንት ዓመቱ ነበር፣ ከሌም ስንት ወንድሞች አሉት፣ ስንት እህቶች አሉት፣ ምን አገባሽ እንዴ? ያ አይደለም ጥናት ማለት መርምሮ ማውጣት፣ መረዳት፣ ምስጢሩን ማግኘት እንጂ እንዲያው ዝም ብሎ እንደው ታሪክ አነብናቢ መሆን ማለት አይደለም። እንደዛ አይደለም እግዚአብሔር የሚለን። ስለዚህ በጌታ ስም አነባዋለሁ። ብዙ ሰፊ ስለሆነ እንትን ዝም ብዬ እያነበብኩ ነው ሐሳቡን አንዳንድ እንትን እያልኩ መሄደው። መጽሐፈ ነገሥት ቀዳማዊ ምዕራፍ 22። ሶርያና እስራኤልም ሳይዋጉ 3 ዓመት ተቀመጡ። በሦስተኛውም ዓመት የይሁዳ ንጉሥ ኢዮሳፍጥ ወደ እስራኤል ንጉሥ ወረደ። የእስራኤል ንጉሥ ባሪያዎቹን ሬማት ዘገለዓድ የኛ እንደሆነች እኛም ከሶርያ ንጉሥ እጅ ሳንወስዳት ዝም እንዳልን ታውቃላችሁን አላቸው። ማን ነው ይህን ያለው? የእስራኤል ንጉሥ ነው። ስሙም ማን ነው? ፈልገህ አግኝ። ለምንድን ነው እግዚአብሔር ያልገለጸው? ምስጢር ስላለው ነው። እንደዚህ አይነት ሰዎች፣ አስተዳዳሪዎች፣ መሪዎች በምድር ላይ በእግዚአብሔር ሕዝብ ጉባኤ ላይ የሚሰለፉ የሚነሱ ብዙ ስላሉ ምሳሌ ስለሚሆን እንደዛ ነው። የእስራኤል ንጉሥ እንደዚህ አላቸው። ኢዮሳፍጥም በሬማት ዘገለዓድ እንዋጋ ዘንድ ከእኔ ጋር ትመጣለህን አለው። ኢዮሳፍጥም የእስራኤልን ንጉሥ እኔ እንዳንተ፣ ሕዝብህ እንደ ሕዝቤ፣ ፈረሶችም እንደ ፈረሶችህ ናቸው አለው። ተመልከቱት ይህን የእስራኤል ኢዮሳፍጥ። ኢዮሳፍጥ ማለት ፍጹም የእግዚአብሔር ሰው ነው። ኢዮሳፍጥ ማለት በእግዚአብሔር መንፈስ የሚመራ በእግዚአብሔር ግን እዚህ ላይ እንዴት እንደሳተ ተመልከቱት። የእስራኤልን ንጉሥ ምን አለው? ኧረ አንተና እኔ ምንም የሚለየን ነገር የለም። አጉል ጓደኝነት ምን ያለውን ያረክሰዋል፣ ያማረውን ሽቶ ያረክሰዋል። እንደሚያረክሰው ዝንብ እንደሞተ ዝንብ ያማረውን ሽቶ እንደሚያረክስ ነው። ያረክሳል አጉል ጓደኝነት። ስለዚህ ይህ የእግዚአብሔር ሰው ኢዮሳፍጥ፣ ይህ የእግዚአብሔር ሰው ኢዮሳፍጥ ከእስራኤል ንጉሥ ጋር ጓደኝነት አረገ። ማን ነው የእስራኤል ንጉሥ? እግዚአብሔር አይነግረንም። ፈልግ ፈልጉ፣ ቀስ ብለህ ፈልግ ፈልጊው ነው የሚለው። ማን ነው የእስራኤል ንጉሥ? አሁን ትጠይቃላችሁ ስታነቡ። ምክንያቱም መጽሐፍ ቅዱስ የሚያጠና ሰው ክርስቲያን ማለት በጥያቄ የተሞላ ማለት ሁልጊዜ ይጠይቃል። የሚጠይቀው ግን ምንድን ነው? ይህ ነገር ምንድን ነው? ከሌ ስንት ልጅ አለው? ያ አይደለም። ግን ይሄ ለምንድን ነው? ለምንድን ነው ሰውዬ ሚስጥር እንትን ያልተባለው ስሙ ያልተነገረ ለምንድን ነው? ጌታ ሆይ ምንድን ነው? የት ነው? ይፈልጋል፣ ያገኛል፣ ይማራል፣ ይመረምራል። እግዚአብሔር ምስጢርን ይደብቃል። ልጆቹ ደግሞ ምስጢርን አውጥተው ምን ይላሉ? ይማራሉ፣ ይመራመራሉ፣ ያውቃሉ፣ ያድጋሉ፣ ይበለጽጋሉ፣ ይበለጽጋሉ፣ ይለወጣሉ።
ምክንያቱም እግዚአብሔር አምላካችን ምን ያደርጋል? ምስጢርን ይደብቃል፣ ይደብቃል፣ ይደብቃል። ባህሪው ነው። ለልጆቹ እግዚአብሔር ምስጢርን ይደብቃል። ይህ የእግዚአብሔር መሰረታዊ ባህሪ ነው። የልጆቹ መሰረታዊ ባህሪ ደግሞ ምንድን ነው? በእግዚአብሔር ቃል እንደተነገረው ቀንና ሌት መጽሐፉን መፈተሽ፣ መፈለግ፣ ለመረዳት ጥረት ማድረግ፣ መናፈቅ፣ አጥብቆ የእግዚአብሔርን እንትን መናፈቅ፣ የእግዚአብሔርን ፊት መፈለግ፣ ማጥናት፣ መረዳት። እግዚአብሔር እንዲህ ይላል። ምሳሌ 25 ቁጥር 2 ላይ የእግዚአብሔር ክብር ነገርን መሰወር ነው፣ የነገስታት ክብር ግን ነገርን መመርመር ነው። እግዚአብሔር ክብር አለው። ምንድነው ክብሩ? ምስጢርን ይደብቃል። ምስጢርን ስናገኝ ከእግዚአብሔር ጥበብ የሆነውን የደበቀውን ስንረዳ እግዚአብሔርን እናከብራለን። ለእግዚአብሔር ክብር እንቆማለን። እኔ አዋቂ ነኝ ብለን አይደለም፣ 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 ለዛ አይደለም። ከእግዚአብሔር የሆነውን ምስጢር እንረዳለን፣ ይበራልናል። እግዚአብሔር አምላካችን ነው፣ እሱም በራልን፣ በራልን። እግዚአብሔር ምን ያህል መጽሐፍ ቅዱስ አምላካችን ነው፣ እርሱም በራልን፣ ብርሃናችን ነው። የእውቀት ብርሃን ማለት፣ የጥበብ ብርሃን ማለት፣ የመረዳት ብርሃን ማለት በቃሉ ውስጥ ያለውን ምስጢር ስንረዳ እግዚአብሔር ስሙ ይባረክ። ስለዚህ እዚህ ቦታ ላይ የእስራኤልን ንጉሥ የይሁዳ ንጉሥ ኢዮሳፍጥ ከማን ጋር ጓደኛ ሆነ? ከእስራኤል ንጉሥ ጋር። ስሙን አይነግረንም። ከእስራኤል ንጉሥ ጋር ሕዝብህ እንደ ሕዝቤ፣ እኔ እንዳንተ፣ ሰረገሎችህ እንደ ሰረገሎቼ እንደዚህ ናቸው፣ አንድ ነን አለ። ምን አይነት አጉል ጓደኝነት እንዳደረገ፣ ምን አይነት ኢዮሳፍጥ አዋቂ የነበረው የእግዚአብሔር ሰው በማይሆን ነገር ከዚህ እስራኤል ንጉሥ ጋር ማን እንደሆነ ስለምናውቀው እንቀጥላለን። ንጉሥ ኢዮሳፍጥም በሬማት ዘገለዓድ እንዋጋ ዘንድ ከእኔ ጋር ትመጣለህን አለው። ኢዮሳፍጥም የእስራኤልን ንጉሥ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼ እንደ ፈረሶች ናቸው። በጣም አስጸያፊ ነው ባካችሁ። ኢዮሳፍጥም የእስራኤልን ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለው። Okay፣ አሁን ደግሞ ፍርሃት መጣበት ኢዮሳፍጥ። ምንድነው እንዴ? ይህ ንጉሥ እኮ እግዚአብሔርን የማይፈልግ ንጉሥ ነው። ግን እለምንሃለሁ፣ አሁን የምንፈልግ የእግዚአብሔርን ቃል ፈልግ፣ ጠይቅ፣ ጠይቀን ነው እንጂ እኔ ከአንተ ጋር ጦርነት አንድም ብንሆንም እንኳን ያለ እግዚአብሔር ቃል አልሄድም አለው። አልሄድም አለው። እለምንሃለሁ አለው። የእስራኤል ንጉሥም ነቢያቶቹን 400 የሚያህሉትን ሰዎች ሰብስቦ ወደ ሬማት ዘገለዓድ ለሰልፍ ልሂድን ወይስ ልቅር አላቸው። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣልና ውጣ አሉት። ኢዮሳፍጥ ግን እጠይቀው ዘንድ ሌላ የእግዚአብሔር ነቢይ በዚህ አይገኝምን አለ። እንዴ ኢዮሳፍጥ ምን ያለ ቦታው ስለገባ ተመልከቱት። አሁን ኢዮሳፍጥ ያለ ቦታው ነው የገባ። የሚሰማው የነቢይ 400 በላይ የሚሆን ነቢይ ሲጮህ ሲንጫጫ ኢዮሳፍጥ ጆሮ ደነቆረ። ነገር ግን ልቡ በውስጡ ያለው መንፈስ የሚመሰክርለት ኢዮሳፍጥ ወይ አደገኛ ነው፣ ይህ ሁሉ ነቢይ አይደለም አለው። በውስጡ ያለ እግዚአብሔር ሰው ይሄ ሁሉ ነቢይ ምን አለው? የእግዚአብሔር መንፈስ ይሄ ሁሉ ነቢይ አይደለም አለው። አሁን ምን አለ? እንዴ አንድ ሰው ፈልጋለሁ አለ። ምን አንድ ሰው አስፈለገ? 400 በላይ አምጥቶልህ አንድ ሰው እግዚአብሔር የምጠይቅበት እፈልጋለሁ አለ። የእስራኤል ንጉሥም ኢዮሳፍጥን እግዚአብሔርን የምጠይቅበት የይምላ ልጅ ሚክያስ የሚባል አንድ ሰው አለ፣ ነገር ግን ክፉ እንጂ መልካም ትንቢት አይናገርልኝምና እጠላዋለሁ አለው። ኢዮሳፍጥም ንጉሥ እንዲህ አይበል አለ። ምን አለ? አምጣ፣ ሌላ ነብይ አምጣ። 400 ይሄ ያመጣው ሁሉ ውስጥ ያልገባም፣ ውስጤን አልመሰከረልኝም።
ስለዚህ ሌላ ነብይ አምጣ አለው። ሌላ ነብይ እፈልጋለሁ አለ። የመጣው ሌላ ነብይ የ400 ነብይ መጥተው አላጠገቡኝም አለ። አሁን ምን አለ? አንድ አለ፣ እግዚአብሔርን የምጠይቅበት አንድ አለ፣ የይምላ ልጅ ነብይ አለ። ግን አንድ ቀንም በጎ ነገር ለእኔ ተናግሮ አያውቅም፣ ክፉ ነው፣ በጣም ነው የምጠላው አለ። ለምን ነው ይህን ነብይ የሚጠላው? ለምን ነው የሚጠላው ይህን ነብይ? የይምላ ልጅ ሚክያስ ምን አድርጎ ነው የተጠላው? ሐሰተኛ ነብይ ሆኖ ነው ወይስ ለምን? እጠላዋለሁ አለ። የእስራኤልም ንጉሥ አንዱን ጃንደረባ ጠርቶ የይምላን ልጅ ሚክያስን ፈጥነህ አምጣው አለው። የእስራኤል ንጉሥ የይሁዳ ንጉሥ በኢዮሳፍጥ መንግስተ ልብስ ለብሰው በሰማርያ በር መግቢያ አጠገብ በአደባባይ በዙሪያቻቸው ላይ ተቀምጠው ነበር። ነቢያቶችም ሁሉ በፊቶቻቸው ትንቢት ይናገሩ ነበር። ልብሱን በትረ መንግስቱን ለብሶ በመንግስቱ ልብስ ለብሰው በታላላቅ ወንበር በህዝቡ ፊት በሰማርያ፣ ሰማርያ የት ነው? ያነ ነቢይ የእግዚአብሔርን ነቢይ የገደለው ነቢይ የወጣበት ነቢይ የወጣበት ያ ነው። በሰማርያ በዛ ነው። እዛ ላይ ተቀምጦ በበሩ ላይ በርክሰት በር ላይ በግማት በር ላይ ተቀምጠው ቁጭ አሉ። የነገስታት ልብስ ለብሶ ነቢያት ደግሞ ሃሌሉያ ኢየሱስ እግዚአብሔር ጌታ ነው። ኮ አማር የሆቫ ኤሎሂም፣ ኮ አማር የሆቫ ኤሎሂም፣ እግዚአብሔር አምላክ እንዲህ ይላል ይላሉ፣ ይጮሃሉ። ጫጫታው በዝቷል። ጫጫታው ምድሪቱን ሞልቷል። የጫጫታ ቦታ ነው። እጅግ በጣም ብዙ ነቢያት ይጮሃሉ፣ ይንጫጫሉ በሰማርያ በር ላይ ውጡ፣ ሂዱ፣ ይከናወንላችኋል። የአገሬ አዝማሪ ጦርነት ሊመጣ ሲሄድ አዝማሪ ወጥቶ እንደሚነፋው ሁሉ እነዚህ ደግሞ የጦር አዝማቾች ነቢያቶች ትንቢት ይናገሩ ነበር። የከነዓንና ልጅ ሰደቅያስም የብረት ቀንድ ሰርቶ ቀንዶች ሰርቶ እግዚአብሔር እንዲህ ይላል እስኪጠፉ ድረስ በእነዚህ ሶርያውያንን ትወጋለህ አለው። አቤት አቤት! ቀራ ሰራ፣ ቀንድ ሰራና ምን አለ? ኧረ ውጣ፣ ትወጋለህ፣ ሶርያውያንን አመድ ታረጋቸዋለህ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ውጣ፣ ይከናወንልሃል፣ ትመታለህ፣ ታጠፋለህ፣ ትደመስሳለህ፣ ትረግጣለህ፣ ድል ያረግልሃል፣ ትሻገራለህ፣ ትሻገራለህ፣ ጠላትህን ሁሉ ትረግጠዋለህ አለ። ትሻገራለህ። አቤት ትሻገራለህ ሲል እኮ ደስ ነው የሚለው ነቢያቶች በጣም ነው ደስ የሚለው። ይከናወንልሃል። ቀንዱን ሰራና የወረወረ ያወናጨፈ በ400 ነቢያት ፊት wow እያለ በሰራዊት አምላክ በእግዚአብሔር ስም wow እያለ ውጣ ይከናወንልሃል። ጠላቶችን ሁሉ በዚህ ትወጋለህ። ይህን ያለው ማን ነው? ኮ አማር የሆቫ ኤሎሂም፣ አማ የሰራዊት አምላክ እግዚአብሔር ነው እንዲህ ያለው ነው የሚለው በራሳቸው ቋንቋ በዕብራይስጡ ማለት ነው። በሚናገሩበት በዕብራይስጣቸው ቋንቋ በዛ ላይ አውጥተው እየጮሁ እንደዛ አሉ። ነቢያትም ሁሉ እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ወደ ረሚያድ ገለዓድ ሂድና ተከናወን እያሉ እንዲህ ትንቢት ይናገሩ ነበር። ነቢያቱ ሁሉ ተሰልፈው ውጡ እንዴ ምን ነካው ይሄ የእስራኤል የይሁዳ ንጉሥ ምን ነካው? በእኛ አያምንም እንዴ? እኛ እኮ ነቢያት ነን። ኢዮሳፍጥ ምን ነካው? ኢዮሳፍጥ ምን ነካው? አይሰማንም እንዴ? 400 ሆነን እየጮህን አይሄድም እንዴ? ውጡ ይከናወንላችኋል፣ ድል በእጃችሁ ነው። የሰራዊት ጌታ እግዚአብሔር ድል በእጃችሁ ነው ይላል። እኛ ታላላቅ ነቢያት ነን። አይናቸው ከፍ ከፍ ያለ ከነቢዩ ከእግዚአብሔር ሰው እንኳን በላይ ከእግዚአብሔር ሰው ከንጉሱ ኢዮሳፍጥ በላይ ናቸው። እነዚህ ታላላቅ ሽፋሽፍታቸው ከፍ ከፍ ያለ ነው። የአይኖቻቸው ሽፋሽፍቶች እጅግ በጣም ከፍ ከፍ ያለ ነው።
እግዚአብሔር ይመስገን። አሁን ደቂቃው እየሄደ ስለሆነ ወደሚቀጥለው ክፍል እንሄዳለን።